ሙቤ የሞተው ልጅ እንዴት ሙቤ የማታው ልጅ እንዴት ሆነ? የማታው ልጅ እንግዲህ እንዴት ሆነ ልንገራችሁ ልንገራችሁ። የለም፣ ውሸት ነው። አዎ፣ የሞተ ሰው የለም። ብዙ ሰዎች የማታው ልጅ እንዴት ሆነ እያለችው ነው። ቪዲዮ ሰርቶ ልኮልኝ ነበረ፣ ግን ይሄ በጣም አስቸኳይ የሆነ፣ ይሄ በጣም የሚያሳዝን ነገር ስለሆነ እሺ እነግራቸዋለሁ። ችግር የለም። እኔም ጋብዘዋለሁ፣ እንዲመጣ እነግረዋለሁ፣ እጋብዘዋለሁ። እሺ ይኸው።
ረህመቱላሂ ወበረካቱ። እሺ፣ በእኛ ጉዳይ ስትጨነቁ የነበራችሁ በጣም ነው የምናመሰግነው። ወላሂ ቃላት የለንም። ዛሬ ጁምአ ነው፣ ያው መልካም ጁምአ ብለናል። ዱዓ እያደረጋችሁልን እኛንም ያለብንንም ሸክም እንድንላቀቅ ኢንሻአላህ በአላህ ፍቃድ ሀቃችንንም እንድንጠብቅ እና በቃ ተገናኝተናል። ልጄንም አግኝቻለሁ። አልሐምዱሊላህ በጣም ደስ ብሎኛል። ከምንም በላይ ቃላት የለኝም ለእናንተ ወላሂ ጀዛችሁን አላህ ይክፈላችሁ። ቶሪ ንገራቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ። የተጨነቃችሁልኝ ሁላችሁም አመሰግናለሁ። ከምንም በላይ ከዛ ጉድ አውጥታችሁ እዚህ ስላደረሳችሁኝ አመሰግናለሁ። ጀዛላህ ኸይር።
እና በቃ ጀማ እንደዚህ ነው። በቃ እኛንም ዱዓ አድርጎልን ዱዓ።
እንግዲህ እኔም አሁን ስልክ ደውዬ አናግሬው ነበረና ያው የጀማ እሱ በአሁን ሰዓት ላይ ስራ የለውም። እንግዲህ የነበረውም 2000 ብር ለልጅቷ ከፈለላት። የነበረውን ያው ከፈለ። በአሁን ሰዓት ላይ ለሐፋዳ፣ ለአንዳንድ ለወተት ነገር አንዳንድ ነገር ያስፈልጋቸዋል። እሺ እኔ እስኪ ደውዬ አለዋለሁ። እንሻላ ደውዬ እስኪ ወይንም ካለ አስገባዋለሁ። ቢላል ካለ እስኪ ጻፍልኝ። ምንጊዜ ማወቅ ያለባችሁ ሀባይቢ ልጅ እናት ከምን በላይ እንደምታስፈልገው አባትም ያስፈልጋል። ገባችሁ? አባትም ያስፈልጋል። አንዳንድ ነገር ሁለቱም ልጆች ናቸው። በመሀላቸው ትንሽም ቅናትም ፍቅርም አለ። ገባችሁ? እሷም ስለምትወደው እሱን ለማናደድ አንዳንድ ነገር ታረግ ነበር። እሱም ስለሚወዳት እንግዲህ እንደዚህ አይነት ነገር አለ። ግን እንደነዚህ ደግሞ ልጆች ስለሆኑ ሁለቱንም መክሮ አንቺም ተይ ጥሩ አይደለም እንደዚህ ብሎ መምከር ነው፣ ረጋ ብሎ ገባችሁ። ግን ብዙ ሰዎች ወደ እንትን ወደ ዘርና እንደዚህ የሚያደርግሽ እኮ እንደዚህ ስለሆነ ነው፣ እንደዚህ የሚያደርግሽ እንደዚህ የምታደርግህ ምናምን ብሎ ሰውን ለመከፋፈል የምትፈልጉ ሰዎች፣ የምትሞክሩ ሰዎች ተው እባካችሁ። ይሄ ልጅ ምን አጥፍቶ ነው? ይሄ አዲስ የተወለደው ልጅ እናቱም አባቱም ነው የሚያስፈልጉት አይደል እንዴ? ሳህ ምን አጥፍቶ ነው? አሁን እነዚህ ሁለቱ ቢለያዩ ምን አስፈልገው? እኛ ግን ትናንትና እንደምንም ብለን አሁን አብረው ነው ያሉት። አልሐምዱሊላ ኢንሻአላህ። እስኪ ከቻለ እንዲገባ ትናንትና እንግዲህ አካውንቱ ዘግቶበታል እና ትንሽ ተቻችሎ ምን ብሎም እሱም ወጣት ነው፣ አሁን ስራ የለውም እና ኢንሻአላህ ስራ ምናምን ፈልገን ምርጥ ምርጥ እህትና ወንድሞች አላችሁ፣ ስራ ኢንሻአላህ እንፈልግለታለን። ለእሷም ትንሽ ትረፍና ኢንሻአላህ ቁስሏ ስትድን ስራ ፈልገን ሁለቱም እየሰሩ ልጆቻቸውን ኢንሻአላህ ልጃቸውን ያሳድጋሉ። ኢንሻአላህ ሌላም ልጆች ይወልዳሉ ቢዝኒላህ አይደል እንደ አባቢ። በቃ እስኪ ልደውልለት። ማሻአላህ። ሰላም አለይኩም።
ወአለይኩም ሰላም ረህመት።
አሁን ምን ቢላል ልበልህ ወይ አቡ ማን ነው ስምህ? ልጅ ማን ነው ስሙ?
እኔ መሐመድ ብዬው ነበር። ደስ ያለ
አ
እኔ እንደው አንተ ደስ ያለውን በቃ አውጣለህ። እኔማ መሐመድ ብዬው ነበር።
አረ ከመሐመድ በላይ ስም አለ እንዴ? አንተ የዋ እንደው ምርጥ ስም ነው ያወጣህለት።
እኔማ ገና እየተረገዘ እያለ ነበር። እኔማ ቃል የገባሁት መሐመድ ነው የሚሆነው ብዬ።
መሐመድ ነው ያልከው?
መሐመድ ነው ያልኩት።
ድምፅህ ራቀ። ምንድን ነው?
አዎ መሐመድ ነው ያልኩት።
በቃ አቡ መሐመድ ስማ፣ አሁን live ገብቼ በጣም ብዙ ሰዎች ቢላል ምን ደረሰ፣ ቢላል የታለ፣ ቢላል ምናምን ሲሉኝ ዛሬ አንድ ቪዲዮ ልከህልኝ ነበርና እኔ ደግሞ ያው ጠዋት አልተመቸኝም፣ ስራ ነበርኩኝ፣ ቪዲዮን ሳለቀው። አሁን ደግሞ አንድ በጣም የሚያሳዝን ነገር ሳውዲ ላይ ተከስቶ በዛ ጉዳይ ላይ ቪዲዮ ሰርቼ አስተላልፌ ነበርና ቢላል የታለ፣ ቢላል ምን ደረሰ ሲሉኝ ቢላል አልሐምዱሊላህ ከባለቤቱ ጋር ቤት ናቸው፣ ከልጃቸው ጋር አብረው ነው፣ ልጃቸውን አቅፈው እየተጫወቱ ነው ምናምን ብያቸው።
እንደው ይምጣ ሰላም ይበለን ይዘይረን እያሉ ነው።
መርሃባ ችግር ያስገባኛል፣ ግን ያው በአንተ ቤት ችግር የለውም ነው በሌላ ልግባ።
አይ የትናንትናውማ ስንት ሰዓት ነው የዘጋብህ? አንዳንዴ 24 ሰዓት አለ፣ አንዳንዱ ደግሞ ለአንድ ሰዓትም አለ መሰለኝ። ለስንት ነው የዘጋብህ አንተ?
እኔ እንጃ ወላሂ ለስንት እንደ እስካሁን አሁን ሞክሬው አልከፈተም። በእኔ ቤት ገባ ብዬ ሞክሬው ማለት ነው።
አልከፈተም።
አዎ።
አንተ ሌላ ቲክቶክ የለህም?
ሌላ ቲክቶክ የለኝም። በሌላ ሰው ገባ እንደሆነ እንጂ።
በቃ ችግር የለውም። እስኪ ምንድን ነው የሚጽፍልህ? ከላይ እኮ ይጽፍልሃል። ለሳምንት ለ3 ቀን ምናምን አልጻፈልህም?
ይጥፍልኛል፣ ግን እኔ ደግሞ አረበኛ ስለሆነ አረበኛ አላነብም።
ችግር የለውም። ለእኔ ወይም screenshot አድርገውና ለእኔ ላክልኝ፣ እኔ አነብልሃለሁ። እና አሁን ታዲያ ሌላ የምትገባበት account ሌላ የለህም እንዴ?
በቃ በጓደኛ ልግባሽ።
አለ ከአንተ ጋር?
አለ። የትናንትናውም ልጅ አለ። እሱም شبكة ከሌለው ሌላም አለ እህት ያለ ችግር የለም።
በቃ ግቡና እሷም ሀዋስ እንዴት ናት?
አዋለች እኔ ጋር ናት አሁን አለች።
በቃ ልጁንም ይዛችሁ ምናምን ከች በሉ።
እሺ ሀቢቢ።
በቃ ጠብቃለሁ። ስትመጣ ቆይ አንዴ።
እሺ።
በቃ እሺ። አይ ሲመጣ ኮድ ነግሬው ነው። ይመጣል ይመጣል ይመጣል። ማሻአላ ልጁን ደግሞ መሐመድ ነው ያለው። ስለዚህ እነሱ እስከሚመጡ አዲስ ለገባችሁ እህትና ወንድሞቼ እኔም ቪዲዮ ሰርቻለሁ። ጣይፍ ላይ እጅግ የሚያሳዝን ነገር ተከስቷል። ያው ሳውዲ ያላችሁ ጣይፍ ያላችሁ እንግዲህ ያው ቦታው የምታውቁት ታውቁታላችሁ። ያው በአሁን ሰዓት ላይ ዜና ሁሉ ስለዚህ ጉዳይ ነው የሚያወሩት። ጣይፍ ላይ ይሄ መጫወቻ ፓናዶል ይባላል። 23 ሰው ነው የሚይዘው። እንግዲህ 23 ሰው ይዞ እየተሽከረከረ እቺ ግማሿ ቅንጥስ ስትልና ትወድቃለች። ከላይ ወደ ታች ሲወድቅ ከዚህ እስከዚህ ሲወድቅ አስባችሁታል። ከ23ቱም እንግዲህ ሶስቱ በጣም ኃይለኛ አደጋ እንደደረሰባቸው ነው የሰማሁት። በወቅቱ አምቡላንስ ምናምን ቦታው ደርሶ ያው እንግዲህ ቪዲዮ ሰርቼላችኋለሁ። እዚህ ጋር ቪዲዮ እንዳሳያችሁ ድንገት እንደ እንትን ማስጠንቀቂያ እንዳይሰጠን ነው። እና ጣይፍ ላላችሁ እንግዲህ ወይ ይሄ አደጋ ለደረሰባቸው አላህ አፊያቸውን ጤናቸውን እንዲመልስላቸው ዱዓ አድርጉላቸው። ለተጎዱትም ኢንሻአላህ ምንም ነገር መጥፎ ነገር አያጋጥማቸው። በተለይ የመዳም ቅመሞች ከአሰሪዎቻችሁ ጋር ኢጃዛ ቤት ወደዛ ወደ ኢጃዛ ምናምን ስትሄዱ አሁን safe ነው። እኔ ብዙ እዛም ስላደግኩኝ ጣይፍም ስለነበርኩ ስለማቀው ብዙም ጊዜ ያው ሳውዲ ስሄድ ጣይፍ ሳልሄድ አልመለስም። እዛም አክስቶች አጎቶች ስላሉኝ ብዙ ጊዜ ጣይፍ ሄዳለሁ። አሁንም ባለፈውም ስሄድ እዛ ነበርኩኝና አውቀዋለሁ ይህን መላሂ። እና እባካችሁን ጥንቃቄ አድርጉ፣ ጥንቃቄ አድርጉ እህቶች። ብዙ ጊዜ አሰሪዎች እናንተ ሂዱና ልጆቹን አጫውቱ ምናምን ይላሉ። እናንተ ግን ከፈለጉ ልጆቹ ይጫወቱ፣ እናንተ ጥንቃቄ አድርጉ። የማትፈልጉት ነገር ላይ አትውጡ። እንደዚህ በጣም እኔ ራሱ እንደዚህ አይነት ነገር አልደፍርም ወላሂ። ኧረ ድሮ አንዴ ሁለቴ ወጣው አቅለሸለሸኝ ምናምን፣ ከዛ በኋላ አልፈልግም አልፈልግም በቃ። ያ ሰላም ማሻአላህ። ያላ ያ ጀማ tap tap ዋን 100,000 ያስገቧት፣ 100,000 ያስገቧት። ስለዚህ በጣም እጅግ ነው የሚያሳዝነው ወላሂ። አላህ እንግዲህ ለተጎዱት ጤናቸው እንዲመልስላቸው ዱዓ አድርጉላቸው። እሺ እኛም ድሮ ልጆች እያለን ብዙ በዚያ ነገር እና ያው ተጫውተናል፣ ግን አላህ ጠብቆናል። አሁን ላይ ደግሞ ለተከሰተው በጣም እጅግ ያሳዝናል። በአሁን ሰዓት ላይ እንግዲህ ሚዲያው በዚህ ጉዳይ ነው እንግዲህ በጣም ህዝቡ እየተነጋገረ ያለው። እኔ ገርመኝ ጀርመኖች ሳይቀር ሁሉ ዘግበውታል እኛ ሀገር ይገርማቸዋል። ሱብሃነላህ ማለት አደጋው በጣም ኃይለኛ ስለሆነና ሰው ጥንቃቄ እንዲያደርግ እንደዚህ አይነት ነገር ላይ ስለዚህ ወላሂ ጥንቃቄ አድርጉ። እሺ ሀባቢ okay፣ መጥቷል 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 መጥቷል። እሺ ቢላል መጥቷል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ሀላ።
እንዴት ናችሁ?
አማን ነው።
አለን አልሐምዱሊላህ፣ ሁሉ ሰላም፣
ሁሉ አማን ነው። እናንተ ጋር?
ከኛ ጋር ወላሂ አልሐምዱሊላህ። አካውንታችንን ብቻ አላስገባም አለ እንጂ።
አብሽር አብሽር። ቢላል ነህ ወይ ሐሰን?
ቢላል ነኝ።
Okay ቢላል ነህ። እስኪ
በሐሰን account መጥቼ ነው የኔ እምቢ ስላለኝ።
Okay እኔ እኮ ሐሰን መስለኝ ነው። እሺ ካሜራን ክፈትና እንግዲህ እዛ ቅድም ልጆች እዚህ ጋር እየጠየቁ ነበር፣ ቢላል እንዴት ነው ደህና ነው ሲሉኝ ነበርና ቢላል ደህና ነው። ቪዲዮ ሰርቶ ልኮልኝ ነበረ። እኔ ግን ቪዲዮን ያው ለመልቀቅ አልተመቸኝም ብያቸው ለምን አልመጣም እያሉ ነው። ኢንሻአላህ ደውልለታለሁ። ያው ስደውልልህም እየሰሙ ነበር። ስልክ መጣ።
ችግር የለም፣ የእሱ ነው፣ ዘግቼዋለሁ።
እሺ። እና እናንተ እንዴት ናችሁ? ማሻአላህ ታምራላችሁ ብለናል። ምን አዲስ ነገር አለ? ቤቢ እንዴት ነው? መሐመድ እንዴት ነው?
ቤቢ ያው ተኝቷል።
ተኝቷል አይደል? አሁን እስኪ ጠጋ አድርጎ ማሻአላ ማሻአላ ብለናል። ማሻአላ አላህ ያሳድገው። እንግዲህ يتربى في عزكم ይላል አረብ። አላህ ይኸልይ لكم። ማሻአላ ማሻአላ። አላህ ሙቀት ነው፣ ሙቀት ነው። ከኔቴራ አልለበሰም። ማሻአላ።
አዎ፣ ሙከየፍ አሁን ይረፍታ ብሎ ጠፍቶ።
Okay ማሻአላ። ሀዊሻ እንዴት ነሽ? ሰላም ነው?
ሰላም ነው።
እንዴት ነሽ?
አለ እንዴት ናችሁ?
አለን አልሐምዱሊላህ። ምን ነው አሁን ደስተኛ አይደለሽም? ትንሽ እንኳን ሳቅ አትስቂም? ምን ነው ቅር ያለሽ ነገር አለ? አብሽሪ።
አረ የለም።
አይ ታይ ታይ፣ ምን ነው ደስተኛ አይደለሽም አሁን? አልሐምዱሊላህ። ከዛ ከነበርሽበት ቦታ እኔ ትናንትና አንድ ቪዲዮ ተልኮልኝ በጣም ነው ያዘንኩት። ያን ቪዲዮ ሳየው እንደዚህ ያን ቪዲዮ አሁን ነው ትናንትና የላኩልኝ፣ እዚህ live ካንቺ ጋር ሆኜ ነው የተላከልኝ። መሬት ላይ እንደዛ ወድቀሽ ምናምን ሳይ በጣም ነው ያዘንኩት። አብሽሪ።
አልሐምዱሊላህ።
አብሽሪ፣ አይዞሽ።
አለፈ ሁሉም።
አንቺ ደግሞ ሁሉም አልፏል።
ሁሉም አለፈ።
አንቺ ብዙ ፈተና አሳልፈሻል። እኔ እንግዲህ ትናንትና እንዳጫወሽኝ ከቤተሰብም ከሀገርም ጀምሮ ብዙ ነገር በእህቶሽም በአባትም ብዙ ነገር አይተሻል። እንግዲህ አይደለ እንዴ? አሁን ደግሞ እንግዲህ አላህ ለዚህ አብቅቶሽ እናት ሆነሻል። ይሄን የመሰለ ልጅ መሐመድን ሰጥቶሻል። ለሱ ደግሞ ኢንሻአላህ አላህ እድሜና ጤና እስከሰጠሽ መኖርና ኢንሻአላህ አንቺም አሁን ትንሽ ጠንከር ብለሽ ቁስልሽን ኢንሻአላህ እስከሚድን ድረስ በደንብ ራስሽን ጠብቂ፣ ተንከባከቢ። እሺ።
እሺ።
Comment ኦች ሂጃብ ትልበስ እያሉ ነው፣ ትልበስ።
እሺ። ያው comment ኦች እንግዲህ ታውቀዋለህ።
በነገራችን ላይ ያው በአጋጣሚ በችግር ጉዳይ ያው አጋጣሚ ሲፈጠር ነው እንጂ እንትን ተነቃቢ ሆና ነበረ ማለት ነው። እኔ ጋር እያለች ተነቃቢ ሆና ነበር ማለት ነው።
ኒቃቢስት ነበረች።
ሆና ነበረ። ያው በአጋጣሚ እንደዚህ አይነት ነገር ሲከሰት ተገልጣ አገኘኋት እንጂ ወላሂ ኒቃቢስት ሆና ነበረ።
Okay አብሽር፣ ምንም ችግር የለውም። አሁን ሙቀቱ ምናምን ኢንሻአላህ ያው ቀስ ብለህ ቀስ ብለህ ትመክራታለህ ኢንሻአላህ። ሁሉ ነገር እንደዚህ ሳይሆን አንዳንዴ ቀስ ብሎ እንትን ማለት ነው።
ኢንሻአላህ እንግዲህ ያው አላህ ነው ሁሉንም ነገር።
ኢንሻአላህ። አዎ፣ ለሁሉም ህዳያ እንዴ አላህ ይስጠው። እንዴ አብሽሩ። ቢላል ያው እስኪ ቢላል እንግዲህ ትናንትና እንግዲህ በጣም በዚህ ሰዓት ጭንቅ ላይ ነበርክ አይደል?
ኢንሻአላህ።
እንግዲህ አስታውሳለሁ። በአሁን ሰዓት ላይ እዛ ሂደህ ልትቀበላቸው እዛ እዚህ እያልክ ነበርና አሁን ልጅህ ከአንተ ጋር ከተገኘ በኋላ እንዴት ነው? ምን አይነት ስሜት ተሰማ? ምንድን ነው ያለው ነገር? አንተስ ምንድን ነው አላማህ ምንድን ነው የሚለውን ትንሽ እስኪ ገለጥ አድርግልን።
ወላሂ እኔ ሀቅ ለመናገር በቃ በጣም እኔ ቃላት የለኝም። ወላሂ ላዚም በጣም ነው የማመሰግናችሁ። ከምንም በላይ እኔ እንደዚህ ነው ብዬ ለመናገር ይከብደኛል ማለት ነው። እኔ እንጃ ብቻ በምን ቃላት እንደምገልጻችሁ። ወላሂ በቃ ሁልጊዜም ከሚስኪን ጎን እንደቆማችሁ ናችሁ። አላህ እድሜና ጤና ይስጣችሁ። እኔ ለእናንተ ቃላት የለኝም ማለት ነው። ወላሂ በቃ አንድ በውስጤ ዱዓ አደርጋለሁ እንጂ እንደዚህ ነው ብዬ ቃላት ማውጣት ይከብደኛል ማለት ነው። ለሁላችሁም በቃ እኔ እንጃ ብቻ ከጎኔ 24 ሰዓት ለነበራችሁ ወላሂ ሁሉም እያንዳንዱ ሰው እኮ የራሱ ህይወት አለው፣ የራሱ ስራ ይኖረዋል። ግን ያን ይቅርብን ብላችሁ ከኔ ጎን ቆማችሁ እንደዛ ወላሂ ከጎኔ ስለቆማችሁ እኔ ቃላት የለኝም ለእናንተ።
ችግር የለውም አብሽር ሀቢቢ። እኔ በተለይ በጣም ደስ ያለኝ መጀመሪያ ላይ እንግዲህ እኔ የእሷን ቪዲዮ share ያደረጉልኝ ብቻዋን እንደዚህ እኔ የመሰለኝ የነበረው ወላሂ ሀዲቃ ላይ ልጇን አቅፋ ቁጭ ያለች ነበር የመሰለኝ። ማለት ወይ ምን እንደሆነች አላውቅም፣ ወይ ከባሏ ጋር ተጣልታ ከቤት አባሯት። ያው ሳውዲ ላይ ብዙ እንደዚህ ነገር ይከሰታል። ወንዶች አንዳንድ ወንዶች ጠጋበኛ ወንዶች አሉ። ሁለት ሚስት ይኖረዋል፣ ሶስት ሚስት ይኖረዋል። በየኢጃዛ ቤቷ እንዳለችው ከዛ እሷ የችኛው ስደብር ያወጣትና ሂጂ ከዚህ ብሎ ያባራታል። ወይ የምትፈልገውን ብር ካልሰጠችው ብዙ እንደዚህ አይነት ባለጌ ወንዶች አሉ። በነገራችን ላይ እኔም ጭምር ወንድ ነኝ፣ ግን እንደዛ መስሎኝ እቺ ልጅ እንደዚህ መንገድ ላይ እንደዚህ ልጇን እያለቀሰች እስኪ ልደውል አልኩ። ደወልኩላት እና እሺ እንደውም ራህመት ነው ያልኳት። ለምን account ኡ በራህመት ነው፣ ቪዲዮ ራሱ ሰራ ራህመት ብዬ ነው፣ ራህመትን አግዟት ነው ያልኩት። ሀዋ መሆኗ ራሱ ነው ያላቅም ነበር። እና መጨረሻ ላይ እንደዚሁ ቪዲዮ ላይ ደውዬ ሳናግራት እሺ ባልሽስ ስላት ተው በቃ ስለሱ እኔ ልናገር አይደለም፣ እኔ ችግር ላይ ነው ያለሁት ምናምን አለች። አይ እኔ ነው የጠየቅኩሽ መልሽልኝ ብዬ ስለአንተ ማውራት ጀመርን ማለት ነው። ስለአንተም ካወራን በኋላ አንተ ባልሽ ካለማ እኔ ባልሽን አናግረዋለሁ፣ ይሄ ግዴታው ነው፣ ልጁ ነው፣ ልጁን መንከባከብ አለበት እስከወለደ ድረስ፣ ይሄ ነገር ዝም ማለት የለብንም፣ ስልኩንም ሰጭኛለሽ ምናምን ስላት አዎ ሙቤቶ እንደምን ሆነ ለምን ስላት አንዳንድ ነገር አጫወተችኝ። ስለዚህ በመሀላችሁ ብዙም ነገር የተከሰተ ነገር የለም። ወላሂ ትንሽ ያለመግባባት ነው ብዬ ነው።
ያን ያህል አለመግባባት ነው፣ ያን ያህል አይደለም። አላህ ዞሮ ይፈትናል የሰው ልጅ። ያን ያህል እንትን የሚል ነገር አልነበረም። እኔ ደግሞ እንደዚህ አይነት ሰውን የመበደል ሞራል የለኝም። ወላሂ አልሐምዱሊላህ እኔ ሰለምቴ ነኝ በነገራችን ላይ ማለት ነው። አልሐምዱሊላህ አላህ ዲን ኢስላምን ወፍቆኛል። ቢያንስ የተማርኳቸው በአቅሜ የተማርኳቸው ትምህርቶች እንደዚህ ሴት ልጅ የመበደል ሞራል እንዲሰጡን አያደርጉም ማለት ነውና እኔ ሴት በሴት ላይ ወላሂ አንድ ቢላል እንዲህ አድርጎኛል ብላ በ comment ራሱ መመጣብኝ ሴት የለም። እንደዚህ ሚዲያ ላይ በ confidence የምወጣው ሰውን የመበደል እኔ ሰውን ላልጠቅም እችላለሁ። ያን አላህ ጠቀም ሲልህ ነው የምጠቅመው። ግን እኔ እንደዚህ አይነት ሴትን የመበደል እህቶቻችንን የመበደል እኔ ቅዋ የለኝም፣ አስቤውም አላውቅም።
ማሻአላ ማሻአላ ማሻአላ። እኔ ሰለምቴ ራሱ እንደሆንክ እኔ አላውቅም። ወላሂ በስልክ አሁን ትናንትም አውርተናል፣ ዛሬም አውርተናል፣ በደንብ አውርተናል፣ ረጅም ሰዓትም አውርተናል። እኔም በወንድም እንደ ወንድም የመከርኩ ግን ሰለምቴ መሆኑ ራሱ አላውቅም። ማሻአላ ስንት ጊዜ ሆኗል ከሰለምክ?
ቢያንስ 8 ዓመት 9 ዓመት ይሆነኛል።
ማሻአላ በጣም ትንሽ ልጅ ነበርካ ስትሰልም ያኔ 17 ምናምን ነበርክ። 8
እንደዛ አካባቢ ነው።
እዚሁ አገር ቤት ነው የሰለምከው ወይ እዚህ ሳውዲ?
ላ ኢትዮጵያ እያለሁኝ ነው። እኔ አውቄ እንደዚህ ሁሉን ነገር ተምሬ ነው የሰለምኩት። አልሐምዱሊላህ ከመረዳት የተነሳ አላህ ዞረ ሊወፍቅህ ሲፈልግ ያው በቃ ይከፍትልሃል መንገዱን ማለት ነው በራሱ። ያን ያህል እንትን አይፈጅብህም።
ማሻአላ። እና አሁን ወደ point ኣችን ስንመለስ እሷ ስለ አንተም ጉዳይ ማንሳትም አልፈለገችም ነበር እና በቃ ማለት ውስጧ ትንሽ አዝና ነበር። ያው ሴት ልጅ ምንጊዜም በተለይ በእርግዝና ሴት እርግዝና በጣም ከባድ ነው። በነገራችን ላይ ወላሂ ሴት ልጅ እርጉዝ ሆና በጣም ብዙ ነገር ያምራታል፣ ምግብ ያምራታል፣ የተለያየ ነገር ትፈልጋለች። እንቅልፍ ጥሩ እንቅልፍ አተኛም፣ በፈለገችው እንደፈለገች አትገለባበጥም። እኔ እንግዲህ የአምስት ልጆች አባት ነኝ ስለማውቀው ነው። ብዙ ጊዜ በዚህ ሰዓት ላይ ሴቶች ያሉበትን አህዋል እንትናቸው ይቀየራል፣ ሆርሞናቸው ይቀየራል። ትንሽ አንዳንዴ ይናደዳሉ፣ ይበሳጫሉ። በወቅቱ ላይ አንዳንድ ነገር ወይ እሷ ተበሳጭታ ወይ የሆነ ነገር ተናግራ ወይ የሆነ ነገር ሆና ሊሆን ይችላል። እና አብሽር አንተም አይዞህ። መጨረሻ ላይ አላህ ብሎ ደግሞ ከዛ አንተ ራስህ መጥተህ እኔ ባሏ ነኝ ብለህ comment ጻፍክ። ስለ አንተ እያወራን ማለት ነው። ሱብሃነላህ።
እኔ ፊቴን አልታጠብኩም ወላሂ ስገባ ማለት ነው። ተኝቼ ነበርና ደውለው share አድርገውልኛል። ወላሂ ተኛሁበት ብድግ ብዬ ነው እንትን ያልኩት የገባሁት።
እና ከዛ ከመጣ በኋላ አንተንም ሳናግርህ ያው አንተም እንግዲህ ብዙም ውስጥ ላይም ክፋት እንዳሌለውና ልጅህንም እንደምትፈልግ፣ ልጅህንም ማሳደግ እንደምትፈልግ፣ ለልጅህ መስዋዕት መክፈል እንደምትፈልግ ምናምን ሳቅ አይ ይሄ ነገርማ እነዚህ ሁለቱ አብሮ መሆን ያለባቸው ነው፣ ለልጁም አባት እናትም ያስፈልገዋል ብዬ አልሐምዱሊላህ እንግዲህ ልጆቹንም ካናገርናቸው በኋላ እኛም ልጆቹንም ትንሽ ስለሚያውቁኝ በሚዲያም በምናምን ችግር የለውም ሙቤ ምናምን ብለው እነሱንም እንግዲህ ሰው ብዙ ነገር ሊያሳስተህ ፈለገ። Group ላይም የተለያየ ነገር ወደ ዘር ወደ ሃይማኖት መጥፎ ነገር ሊለውጠው ፈለገ። ያ ደግሞ መጥፎ ነው። ገባ አሁን ወደዛ ቢለወጥ ከዚህ በፊትም እንደዚህ ነገር ተከስቶ አይተሃል። ነገሩ ስንት ጊዜ እንደፈጀ አይተሃል አይደለ? እኛ ሁሉ ቪዲዮ ሰርተን ይሄ ነገር ተው፣ ወንድማሞች ናቸው፣ እንደዚህ ነገር ይቅር ብዬ እኔ መልእክቴን አስተላልፌያለሁ። በወቅቱ ለስንት ጊዜ ነው ይሄ ነገር የፈጀው? በሁለት በኩል በዛም በዚህም በዛም ምት እየተነሳ በመሀል እነዛ ልጆች ነበር ሲሰቃይ ነበርና እኔም ፈርቼ ነበር እንደዚህ አይነት ነገር በእናንተ ላይ እንዳይከሰት። ግን አልሐምዱሊላህ ልጆቹንም ጋር ተነጋግረን እንደነዚህ አይነት ልጆች አይደሉም። አልሐምዱሊላህ እሱን ባለቤትንም አስረክበው እንደውም በመጨረሻ እኛ እናደርሰው ለምን ወጪ ያወጣል አሉ። አየህ ሱብሃነላህ። እኔ ወላሂ ሙቤ በእናትህ ንገረውና ለምን ወጪ ያወጣል ፓኪስታኒው ለምን ይከፍለዋል? ከዚህ ወደዛ እኛ እናድርሰው ቤቱ ድረስ ምናምን ነገር አሉ። እና አልሐምዱሊላህ ልጆቹም ይሄን ያህል መጥፎ አልነበሩም። ኢንሻአላህ እነሱም እኛን አክብረው ቃላቸው መጠበቃቸው በቪዲዮ መጥተው አሁን አልሐምዱሊላህ አንተም ከባለቤትህ ጋር እሷንም ትናንትና ከነበረበት ቦታ እዛ ሙቀት ቦታ እንግዲህ አይተሃል። እኔ ቪዲዮ ሌላ ቪዲዮ ደርሶኝ ልጁ እንደዛ በሙቀት እንደዛ አይቼው በጣም ነው ያዘንኩት። አሁን ትናንትና ነው የቪዲዮ የደረሰኝ። በነገራችን ላይ በጣም ነበር ያዘንኩት እና ግን ልጁም እንግዲህ ጥሩ ሲንከባከቡት እንደነበረ ነው ለእኔም የነገሩኝ። ለማንኛውም
ልጁን እኮ እሷ እኔ ራሱ የምመሰክረው ነገር ቢኖር ለእኔ ቪዲዮ ልከውልኛል ማለት ነው። ሄጄም ነበር ቤት አልገባሁም ፈርቼ እንጂ እነሱ ልጁ የሚተኛበትን በስነ ስርዓት አልጋ ለልጁ አልጋ ላይ አስተኝተው እንደዚህ ማለት ነው። እንደውም ከዚህ የተሻለ አልጋ ላይ ነበር ተኝተው የነበሩ ማለት ነው። ሀቅ ከሆነ ለመናገር ማለት ነው። ለምንድን ነው እኔ ወላሂ ሰው የለኝም ከዚህ ሀገር ማለት ነው። ወንድም የለኝም፣ እህት የለኝም እንደዚህ ማለት ነው። የቅርብ ሰው ሲጀመር ወላሂ አላህ ነው የሚያውቀው አለ ብሎ አሁን የሚመጣ የለም። እኔ የለኝም ማለት ነው። የደሃ ልጅ ነኝ። ያው በቃ አልሐምዱሊላህ ጤነኛ ስለሆንኩ ብቻ እንደዛ ሰው ስለሌለህ ብትታገት እንደዚህ እፈራለሁ። ገባህማ? የሚያወጣ የለም። ታግተው የሚሰቃዩትን ስንት ነገር የሚደርስባቸውን አያለሁኝ። በዛ ስለሆነ ነገሮችን አካበርኳቸው። በቃ ለራሴ ፈራሁኝ ወላሂ። እዚህ ሰው ሲኖርህ እህት ወንድም ሲኖርህ ከጎን ይቆሙልሃል። ብትታገት እንኳ ገንዘብ ቢከስር ትወጣለህ። ከሌለህ ሰው ደግሞ እንደዚህ ሚዲያ ላይ እንኳን የሚያወጣክ ሰው አይኖርም። ወላሂ ያን ነገር ስለሚከብደኝ አካብጄ ነው እንጂ እሷ አውጡኝ ብላቸዋለሁ። የገባህ በበፊት እኔም ላወጣት ብርም እየተበደርኩ ምንም እያልኩ ነበር እሷን ከእስር ቤት ላወጣም ማለት ነው። እሷ ልጅ ትናገራለች። ያንን በማሰቧ አውጡኝ ብላቸዋለች ማለት ነው። እኔ ግን በልጅም በእነሱ እጅ ስለተያዘብኝ ነገሮችን እነሱ ከሚናገሩኝ ይልቅ አካብጃለሁ እኔም ማለት ነው። ሀቅ ነው የማወራው። ነገር ካለ ፊት እቀርባለሁ ማለት ነው።
አንተም ያው ድንጋጤ ነው። እኔም እኮ አንተ አይቼ ነበር ትናንትና ድንጋጤ ላይ ስለነበር በቃ እንመለስ እንመለስ፣ location ኑ እኮ ሶስት አይነት ነው የሰጠኝ ምናምን ድንጋጤ ስላለ ነው። በነገራችን ላይ እኔ
ያን location ም እንትን ነው እነሱም ገባህ። እኔ ነገሮችን ሳካብድ ቦታውን በጣም እንትን አሉ። በቃ ፈሩ። ገባህማ? ሲፈሩ ቦታ ለመቀየሩ የቀየሩት ደግሞ በቃ ለአንድ እዚህ ሀገር በጣም ከባድ ነው ቤት ለማሳየት እንደዛ ስለከበዳቸው ነው። እኔም ሁላችንም የተለያየ አስተሳሰብ ኖረን ማለት ነው። ያው እንግዲህ አላህ መፍትሄውን ቀረብ አደረገው። አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ። አዎ አንተም ያው ድንጋጤ ላይ ስለነበርክ ነው። አልሐምዱሊላህ። ግን ያው እኛም እንደ ወንድም ተቆጥተን ተው ተመለስ ቢላል ሰዋግኑ ማናገር ነው። እኔ አልሐምዱሊላህ በመጨረሻም እነሱም ልጅህና ባለቤትን ሰጥተው ይዘህ መጥተሃል። እኔ አሁን ግን አንዳንድ ቅድም አንተ ሳትመጣ አንዳንድ እህትና ወንድሞች ቢላል ጉዳይ እንዴት ነው፣ ቢላል ምን ደረሰ ብለው አንዳንድ ነገር ሲጠይቁኝ ነበር። እና አሁን ቢላል አንተ እንግዲህ ያው በበረሃ ነው የመጣው አይደል? መቼም ኢቃማ ምናምን ወረቀት
እኔ ወላሂ በባህር የሚገርመው ሀይ ኢትዮጵያ ጀምሬ ማለት ነው ሳኡዲ የገባሁት በእግሬ ነው ወላሂ። ከዚህ የገባሁት እዚህ ድረስ ማለት ነው። ስንት ቦታ እንትን ሀራሚ እየያዘኝ፣ ሀራሚ የኛ ዜጋ እንኳን አይደለም የያዘኝ፣ የዚህ ሀገር ዜጋ እየያዘኝ ወላሂ ስንት እየተደበደብኩኝ በስንት በ3 ወሬ ምናምን ጧይፍ ገባሁ ማለት ነው። ከዛ ስራ ገባሁኝ አልሐምዱሊላህ። ከዛ ሰርቼ ደግሞ በቃ እሷ ጋር ተዋወቅን፣ ተጋባን፣ ወደዚህ ሀገር መጣሁኝ። ቢያንስ አንድ 2 ዓመት ከምናምን ሊሆነኝ ነው። ከዚህ ገባሁኝ። ከዚህ ደግሞ ስራ አንድ 2 ወር ፈታሁኝ። ኩዌት ድንበር ሄድኩኝ። ከዛ ሄድኩኝ ደግሞ እንደዚህ 6 ወር በቃ ሚሻወር ስለማይገባ በቃ ያው ማገት በለው እንደዛ አድርገው ነው ያሰሩኝ ማለት ነው። ከዛ የተወሰነ ብር ላኩልኝ። በኋላ ሄድ ያሉኝ ያው ኢንሻአላህ ዛሬ የማናግረው የነበረ ሰው ደግሞ ሲደርስ ምናምን እንግዲህ ኢንሻአላህ ሁልጊዜም እንደዚህ ነው የሚሉት። ማንኛውም ሰው ሲያናግራቸው ኢንሻአላህ ነው የሚሉት። እንግዲህ አሁን ቀጣይ አስገባልሃለሁ ብሎኛል። ኢንሻአላህ በአላህ ፍቃድ።
Okay። በአሁኑ ሰዓት ላይ ግን ምንም አይነት ስራ የለም። ያው ቤት ነው የተቀመጥከው።
አሁን ወላሂ ምንም አይነት ስራ ላይ የለኝም። በቃ ቤት ነው የተቀመጥኩት።
ስለዚህ አንተ አሁን ምን አይነት ስራ መስራት ትችላለህ?
እኔ በቃ ማንኛውም ስራ አልመርጥም። ይሄ ስራ ቢመጣልኝ እንደውም በቃ አንተን ከመፍራቴና ጨዋታ ቀይረህ መጣህ ትሉኛላችሁ ብዬ እንጂ እኔ ወላሂ በቃ እኔ ልጄን ይዤ እንደዚህ ሰውን ማስቸገር አልፈልግም። ልጄን ይዤ ወደ ሀገር ብገባ ራሱ ደስ ይለኛል ማለት ነው። እሷ ብትቀመጥ ብዬ ራሱ አስባለሁ። ግን እሷን ልታስለቅሳ ነው የሚል ብዙ ይኖራል። ገባህማ? ልጅን እዚህ ይዞባት የሚሄደው እኔ ደግሞ እንደዚህ አይነት ሞራል የለኝም። አሁን ልጁን ከፈለገችው ሀገር ወደ ሌላ ሀገር ዱባይ ነው መልከው ብትል ራሱ ደህና ይሁን እንጂ እኔ ችግር የለብኝም ለዛ ማለት ነው። ግን ከችግር አንጻር ልጄን ይዤ ብገባ በጣም ደስተኛ ነበርኩ ማለት ነው። አንድ ልጠይቅህ የምፈልገው ነገር ቢኖር
አዎ፣ ግን አሁን እኔ እንደምለው ሀገርም ስትገባ እኮ የሆነ ነገር ያስፈልግሃል። እስኪ አሁን
ማለት ሀገር እናት አለኝ። ከዛ ቢያንስ የቀን ስራ ሰርቼ ልጄን አሳድጋለሁ። ከዚህ ግን የቀን ስራ ራሱ መስራት አልችልም።
Okay።
ግን የተወሰነ እስኪ የተወሰነ እዚህ አሁን የሆነ ወንድሞች ስራ ቢያገኙልህ ጥሩ የተወሰነ ነገር መስራት ብትሰራ ደስ ይለኛል። እኔ እስኪ እዚህ ጋር ወንድሞች ካላችሁና እንደው ሀቀኛ የሆነችው ወንድሞች የተወሰነ ጊዜ እንኳን ስራ ያው ማለት ለተወሰነ አገርም ለመሄድ ለትኬትም ለአንዳንድ ነገርም አንዳንድ ነገር ያስፈልገዋል እና ለተወሰነ እንደው ብታግዙትና በተተባበሩት ደስ ይለኛል። በነገራችን ላይ አሁን ስራ የለውም። ትናንትና የነበረውን ብር እንግዲህ ሙቤ አንተ የምትለውን መርሐባ እቀበላለሁ አለኝ። እኔ እጄ ላይ ያለው 2000 ብር ነው። እጄ ላይ ያለው 2000 ብር ነው። 2000 ብሩንም ስጥ ካልክ እሺ መርሐባ፣ ግን ልጁ እኮ ወተት ያስፈልገዋል፣ አንዳንድ ነገር ያስፈልገዋል ሲል ስጣቸው በቃ 2000 ብሩን ብየዋለሁ። ለምን ብዙ ሰዎች እኛም እናግዘዋለን እንስጣቸው ምናምን ስላላችሁ ስለነበረ ነው። እና 2000 ብሩን ትናንትና ሰጥተዋል። እጁ ላይ ምንም ነገር የለውም እና አንዳንድ ነገር ብታግዙት፣ በተለይ ሪያድ ያላችሁ ሰዎች እባካችሁ እንደው ሐፋዛ፣ ሐሊብ፣ የልጅ ልብስ ካላችሁ ሂዳችሁ ወንድማችሁ ነው ኢንሻአላህ። ይሄ በጣም ካላህ አጅር ታገኙታላችሁ። ወላሂ እኔ አሁን እዛ ብሆን ወላሂ ሄጄ ዘይረው ነበር። በነገራችን ላይ ሳውዲን ከሄድኩኝ ኢንሻአላህ ዘይረዋለሁ። እና ሪያድ ያላችሁ እባካችሁ ኢንሻአላህ ደስ እንዲለው አባት ነው። እኔ አሁን በቅርብ ቀን ማሻአላህ አላህ ልጅ የእሷን ያህል ልጅ አለኝ እና አላህ ሲረዝቀኝ ወላሂ በጣም ብዙ ሰዎች ናቸው የመጣው ሀዲያ። እኔ አንዳንዴ ይላሉ ይህ ሁሉ ልብስ ይህ ሁሉ ሀዲያ መች ሊለብሰው ነው ይህ ልጅ? ልጆች እኮ በአንድ ወዲያው ነው ሲወለዱ፣ በነገራችን ላይ ወዲያው ነው የሚያድጉት ወዲያው። እና አንዳንዴ ይቀመጣል የህፃን ልጅ ተከምሮ የመጣው ተከምሮ ተከምሮ ሌላ ሰው ሲወልድ ስጦታ እንደዚሁ ባለቤት ይዛ ሂዳ ትሰጠዋለች ማለት ነው። እና እንደዚህ ያላችሁ የልጅ ልብስ ምናምን ያላችሁ ወስዳችሁ ለልጁ፣ ያው ገና አንድ ወሩ ነው baby ው እና ወተት ያስፈልጋል፣ ምን ያስፈልጋል። እሷም ያው ትንሽ ቁስል አለባት እና ሶስቴ ነው አመል ያደረገችው ልጁን ለመውለድ። ከወለደች በኋላ at least እንኳን እባካችሁ እንሻላ ትንሽ እንኳን ጠንከር እንድትል ቤታችሁ ውስጥ አጃ ያለ ገንፎ ያላችሁ አንዳንድ ነገር ስጧት። At least እንኳን ወስዳችሁ የተወሰነ ነገር ወላሂ አጅሩን ካላህ ታግኝታለች። በጣም ደክማለች፣ ያስታውቃል። እንሻላ አግዟት።
6000 ላይ አረቢቱ ስታወጣ ማለት ነው። እኔ ልጅቱን እንደውም እየሰራሽ ነው የምታደርግብኝ ያል ነበር። አረቢቱ የሰው ደም ነው የምወስደው ልጅቱ አንድ ደም 700 ብር እየወሰደ ከኔ እጅ ላይ ነበር ያለቀዋለች ማለት ነው። እና ሳንሰራ ቀርተንና ሳናስብ ቀርተን አይደለም። እኔም ደግሞ እዚህ ተቀሞ እሷም ማለት ነው ወላሂ አረቢቱ ከእጀ ላይ አንድ ደም 700 ብር የወሰደች ከእጀ ላይ ነው የጨረሰችው 4000 5000 ብር አረቢቱ ማለት ነው። ቢያንስ ከ5 ወሯ ጀምራ እስከ 9 ወሯ ሰርታለች እሷም ማለት ነው። የማይዋሽ ነገር።
ስለዚህ አረቧ ጋር ገንዘብ አላት ማለት ነው።
እንዳለ የሰራችበትን ብር እኔ ሐኪም ቤት እየወሰድኳት የሰው ደም ነው የወሰደችበት አለ አረቢቱ ማለት ነው። አረቢቱን ሳልናገረም ማለት ነው። እኔ ደግሞ ያንም ልጅ ወንጅየዋለሁ ማለት ነው። ብር ሲልክ ይሄማ እየሰራች ከሱ እያስቀመች ነው ብያል ነበረ ማለት ነው። 9 ወር ድረስ ሰርታለች ብር የላትም ነበር። ግን አረቢቱ ይሄን ነገር ስትሰማ መላ ነገረችው ማለት ነው። እየሰራች እኔ ሐኪም ቤት እየወሰድኳት በራሴ የሚሻወር አንዳንድ ጊዜም ሳይመቸኝ ሲቀር ሌላ ታክሲ እየወሰዳት ያላትን 4000 5000 ከኔ እጅ ላይ ነው ያለቀው በሰው ደም እየወሰደችበት ላይ ማለት ነው ልጁ።
Copy link አድርጎ ጀማ copy link የለንም። እስኪ ሀዊሻ ትንሽ ታውራ ደግሞ።
አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አዋ።
ብላል።
ማሻአላ ሂጃቡ ማሻአላ ያምርብሻል። እንግዲህ ሂጃብ ታርጋሉ እህቶች የቅድሙ ማለሽ አብሽር። ያው እናትም ስለሆንሽ አንቺ ሳታስብ ይሆናል የገባሽው። እሺ ሀዊ፣ አንቺ አሁን ምንም ነገር ሳትፈሪ ምንም ነገር ሳትጨናነቂ፣ በነገራችን ላይ ካሜራውን ወደ ላይ አድርጊውና እየታየን እኔ ወደፊት ካሜራውን ወደዚህ አድርጊው ማለሽ ፊትሽ ላይ ማየት የምፈልገው ነገር አለ። ምንድን ነው ቅር የሚልሽ ነገር ካለ የሆነ ነገር ካለ ተነጋግረን ችግሩን መፍታት እንችላለን። ሀዋ አብሽሪ። እሺ እኔም ከፈለግሽን በውስጥ ማውራት እንችላለን። ምንም ነገር እንዳትጨነቂ። አሁን አልሐምዱሊላህ ትናንትና ከነበርሽበት ቦታ አሁን ደህና ቦታ ነው ያለሽው። በዚህ አጋጣሚ ያንቺን ቪዲዮ share ያደረገችልኝ እዚህ ጋር አለች፣ ሀዩ ትባላለች። 706 ሌሊት ላይ ነው እንግዲህ ያንቺን ቪዲዮ share ያደረገችልኝ። በዚህ አጋጣሚ እሷንም አመሰግናታለሁ። አልሐምዱሊላህ እሷም አንዷ ሰበብ እውነት ያንቺን እዚህ ጋር ዛሬ እዚህ ጋር ለመቀመጥ እሷም አንዱ ሰበብ ሆና ያደረሰችው እሷ ናትና በዚህ አጋጣሚ ሹክረን። እና ሀዋ ምንድን ነው አንቺ ጋርስ ምን ትያለሽ? አሁን ምንድን ነው አሁን በሰላም ከነበርሽበት ቦታ መጥተሻል። ምንድን ነው የሚጎልሽ ነገር አለ?
የሚያስጨንቅሽ ነገር አለ? ቅር ያለሽ ነገር አለ? ፊትሽ ላይ ትንሽም ደስታም እያየው አይደለም። ምን ሆነሽ ነው? ምንድን ነው ያለው ነገር? አብሽሪ።
እኔ ጋር ምንም ችግር የለም፣ ግን በቃ አለ አይደለ ኒካህ በኒካህ ላይ ነው የሚለው ትንሽ እኔ ደስተኛ አይደለም። በኒካህ ኒካህ አድርጋለሁ የተባለው ያ ነገር ትንሽ ልቤን ሰብሮታል።
እሺ okay። ይህ ነገር ነው አንቺ ልብሽን እንትን ቅር ያለሽ ማለት እሱ?
በጣም በጣም እሱ ነው የተሰማኝ።
Okay፣ እሱ ነገር እንዲስተካከልልሽ ትፈልጊያለሽ?
አዎ።
እሺ።
እንዲስተካከል እፈልጋለሁ።
ካሜራውን አስተካክሉት። ወደ እኔ፣ አይ እኔ እንድታይኝ እፈልጋለሁ። አዎ፣ አንቺ ለመሰለሽ አንቺ ቅር ያለሽን ነገር ሁሉ እኛ እናስተካክል። እኛ እህቶች ወንድሞችሽ ነን። አንቺ ውስጥሽ የሚረብሽ ነገር ካለ ሳትፈልጊ የሆነ ነገር እኛ ማንም አናስገድድሽም። ገባሽ? ትናንትና አንቺ ከባለቤትሽ ጋር ወደ በዚህ እንድትመጪ አልን። በመሀል እኔ ብዙም አውዲ ተልኮልኛል። በአንቺም በኩል በሱም በኩል ብዙ ሰምቻለሁ። አንቺም ብዙም ነገር የተናገርሽም ሰምቻለሁ። በሌላም የተሰማሁት ነገር አለ። አንዳንድ ነገሮችም አንቺ ላይ እንደ አንድ ወንድም ጥፋትም አለ፣ ግን እንደ አንድ ወንድም መስተካከል ያለበት ነገር አንቺም ያው እኔ ማስበው እርጉዝ ላይም ስለነበርሽ የሰው ልጅ ሲያረግዝ ትንሽ ሆርሞኗ ይቀየራል፣ ንዴት ላይ ሆነሽ ምናምን አንዳንድ ቃላቶች ተናግረሻል። አንቺም ገባሽ ከሰማሁት እኔ አንዳንድ አውዲ ከደረሰኝ ማለት ነው። አሁን አንቺ የምትይው በቃ እሱ በንዴት ኒካህ እያላት ከኔ ጋር እንዴት ኒካህ አሰረች በሚለው፣ ግን አንቺ ደግሞ አይ እኔ ኒካህ ያለኝ አይደለም ከእሱ ጋር ኒካህ ያሰርኩት፣ ኒካሄን ካወረድኩ በኋላ ነው ኒካህን ያሰርኩት ነው የምትይው አይደል?
አዎ፣ እንደዛ ነው ያልኩት።
Okay እሺ። እኔ ይሄ ነገር እንዲጣራም አንቺ ትናንትና ልጁ እዚህ መጥቶ ነበር። ከዚህ በፊት አንቺ የመጀመሪያ ባለቤት የነበረው ስሙ ካሊድ ነው መሰለኝ አይደል?
አዎ።
ካሊድ ነው ስሙ። ስለዚህ ቢላል ትንሽ የሚረብሸው የነበረው ይሄ ነገር እንዴት ነው ኒካህ እያለሽ በሌላ ኒካህ እንደገና ያረግሽ ነው የመሰለው። ስሙ ካሊድ ነው። ለማንኛውም አሁን አንቺም ደስ እንዲልሽና ቢላልም እኔ ልጁ ጋር ደውዬ በቀጥታ ልጠይቅልሽ፣ ልጁን ላናግረው፣ ይሄን ነው የምትፈልጊው ወይ?
አናግረው።
እሺ። ግን ከዚህ በኋላ እሱ ከተናገረ በኋላ በዚህ ጉዳይ ላይ አንቺ ምንም አይነት ነገር ቅር እንዲልሽ አልፈልግም። ከሱ ጋር
ምንም ቅሬታ የለውም።
ከሱ ጋር ተስማምታችሁ አፉ ተባብላችሁ ልጃችሁን በደንብ እንድታሳድጉ ነው የምፈልገው። ይሄ ነገር የሚረብሽሽ ከሆነ
ሙቤ እንደዛ ሳይሆን ማለት ነው። በእርግጥ በሰዓቱ ላይ ስጠይቃት እኔም አምና record ዷን ሰምተሃል አይደለ? ያን ነገር ደስ እንዲላት እሷ ይስተካከልላት ከተባለ እሱ ለአንተ ወይንም በጓደኛ አውርጃለሁኝ እኔ ሀላ ባያወርድም አሁን አውርጃለሁ ካለ ይወርዳል። ገባህማ? እንደዛ ይስተካከልላት የምትሉ ከሆነ ነው እንጂ እኔ ልጅቱን ያለ ስማ ስም ሰጥቻት አይደለም፣ ሰምተሃል። እሷ በሰዓቱ ላይ ስጠይቃት አሁን ያለችው አይደለ? ሰምተዋል አይደለ? Record ኡን አይደለ? እኔም ያልኩት በመረጃ ስጠይቃት አሁን ስትለኝ ከባለቤት በላይ ማንም የለም። አሁን ያን ሰውዬም ሀሳቡን ቀይሮ ይምጣ ምን ይምጣ አላሁ አለም። ግን አሁንም ቢሆን ለአንተ እንደ አንድ ሙስሊም እኔ የለኝም ኒካ ካለ የለውም አለቀ። እንደዛ በሚለው ጥያቄ ነው እንጂ አሁን እንደገና መጥቶ ከዚህ ሚዲያው ማናፈስ እንጂ የሚቀየር ነገር የለም። እሷ አምና ከዚህ አምና አለኝም ብላ እንደገና እሱ የለም። አሁን ከ6 ወር በፊት ነው ያን ነገር የተከሰተው ማለት ነው። ከወር በፊት እኔ አናግሬዋለሁ ደውዬ ሳናግሬው የለኝም አለኝ። የለኝም ሲለኝ ከሌለህ የለህም በቃ ነው ያልኩት ማለት ነው። እሱም ተናግሯል። አሁን ከ record ላይ ሰምተዋል። ከወር በፊት እንደዚህ ሲደውል ማለት ነው። ከ6 ወር በፊት የተፈጠረው ግን ምንድነው? እሷ ስጠይቃት እሱ ሰምቼ አዎ አለኝ ኒካ አለኝ እዚህ ስመጣ ከድቼዋለሁ ብላለች አይደል እንዴ?
ቆይ እሺ፣
ይህም በአንድ በት ሰምተዋል።
ሐቢቢ፣ አይ ሚዲያ እንትን ለማለት ሳይሆን ቢላል አንዴ እሷም ይሄን ነገር ስለምትፈልግ የእሷንም እንትን እንበልና አንዴ እሱን እናናግረውና እሱን ይሄ ነገር አዎ በቃ ኒካውን አውርጃለሁ ካለ እኔ ኒካ ካወረደ አውርጃለሁ፣ ይሄ ያለው ነገር ይሄ ነው። ለአንተ በትክክል ስታገባት ሚስትህ ባለቤት ከሆነች ባለቤት ናት። ከዛ በኋላ አንተ ቢላል ሚስትህ ነው፣ እሷም ያስቀየመች
እኮ በውስጥ አሁን ከዚህ ላይ የኛ ነገር የተሰበሰበ ስለሆነ እሷ ከዚህ አለኝ ብላ እንደገና የለም የሚል የተሰበሰበ ስለሆነ እንደዚህ አይነት ነገር በውስጥ ነው የምጨርሰው ማለት ነው። ከዚህ ሌላ አጀንዳ ነው የሚሆነው አሁን ማለት ነው።
ነይ
እንደኔ ካሳብ እናንተ ካሳብ ደግሞ ይሻላል ካላችሁ ደስ እንዳላችሁ።
እሷ ያን ነገር ስለምትፈልግ እኔ እሷ ቆይ እሷን ላናግራት፣ እሷ የምትፈልገው ችግር የለውም። ሀዋ።
እኔ በዛ ሰዓት ማለት ነው፣ በዛ ሰዓት ስለተናደርኩኝ አለኝ ያልኩት እንጂ እንደሌለኝ አውቃለሁኝ። ስላናደደኝ አዋን አለኝ ምን ይጠበስ ብዬ ነው record ያደረግኩለት ማለት ነው። ይሄ ነው እውነቱ።
Record ንም ሰምቼዋለሁ እኔ የተናገርሽውን።
በሰዓቱ ስላናደደኝ
ምን ታመጣለህ?
ምን ይጠበሳል ነው ያልኩት። እርጉዝ
በዛ ሰዓት ላይ ደግሞ አንቺ እርጉዝ ነበርሽ አይደለ? እርጉዝ ነበርሽ አንቺ በዛ ወቅቱ?
አይደውልልኝም፣ አያናግረኝም፣ ምን ፈለግሽ አይለኝም። ምን ይጠበስ አዎ አለኝ አልኩት።
Okay፣ ይህን ጥያቄ የጠየቀው እሱ ነበር።
እሷ ፈታይ ስትለኝ፣ ፈታይ በላይ ማለት ነው። ፈታይ ስትለኝ ኢትዮጵያ እኮ ባል እንዲያለች ሰምቻለሁ። እኔ መናገር ስለማልፈልግ ነው እንጂ ሰምቼ አንድ ወር ሆኖኛል አልኳት። ስላት record ኡ አንድ record አይደለም ደግሞ በስህተት አይደለም። አሁን ሊፈታት ይችላል እንዲህ ሀቅ ካርነ ማለት ነው። አሁን ሊፈታት ይችላል። ከ20 record በላይ ባል እንዲያላት ብር የበላሁት የለኝም ከሱ ባሌ ነበር እዛ ሀገር ስመጣ ከድቼዋለሁ ብላለች አይደል እንዴ? አሁን እኔ እሷን ገፍቻት ወይንም ያለ ስሟ ስም ሰጥቻት አይደለም። አንድ record ምን ይጠበስ የሚል ይዤ አይደለም። እኔ ከ20 ከ30 record ያላነሰ ነው ያደረገችልኝ ማለት ነው። ባሌ ነበረ ከድቼዋለሁ እዛ ሀገር ስመጣ።
ቢላል፣ ቢላል።
መርሃባ።
ቢላል፣ እኔ በወቅቱ አንተም ቢላል አንድ ነገር ሰማኝ፣ አዳምጠኝ። ይኸውልህ አንተና እሷ ተጋባችሁ፣ ኒካህ አሰራችሁ። ኒካህ ካሰራችሁ በኋላ መቼም እሷ እንግዲህ ተነጋግራችሁ ተግባብታችሁ ይሄን ነገር ሁሉ አውርታችሁ ነው ኒካህ ያሰራችሁት። ከዛ እሷ ደግሞ ሰው ቤት እየሰራች ነው። እች ልጅ 8 9 ወር ሙሉ እስከምትወልድ ድረስ የአንተ ልጅ አርግዛ እየሰራች ነበር። አንድ ጊዜ እንደተገናኛችሁት በዛም አረገዘች። ከዛም አረብ ቤት ሆና አንተም አንዳንድ ነገር ችላ ብልሃታል። ውስጧ ንዴት አለ። ሴት ልጅ ናት፣ ትበሳጫለች። እኔም ባለቤት አለች፣ የሚያናድዳትን ነገር አውቃለሁ። በተለይ ሴት ልጅ እርጉዝ ስትሆን ብዙ ነገር ያስፈልጋታል። በዛ ላይ አረብ ቤት እየሰራች
ማለት ችላ ከማለት አንጻር አይደለም። ችላ ማለት ሳይሆን 2 ወር ከ14 ቀን በአንዴ ተቀምጠን ስራ ባህርኩኝ በሶስተኛ ወሬ ከ16 ቀን እንደዛ በኋላ ነው ያን ነገር የሰማሁም ማለት ነው። አብረን ወዲያው እንደተለያየን ገና ባረገዘኝ በ3 ወሩ አካባቢ ማለት ነው። ግን ችላ መባባል ሳይሆን እኔም ስራ ሲበዛብኝ በበፊት ሳንገናኝ እንደምናወራው ሆነን አናወራም። ችግሩም እኔም ስራ በዛብኝ የምሰራው ስትራሃ ነው። ሰዎቹ ጋር ነው የምቀመጡ፣ ስልክ ማውራት አልቻልኩም። ከዛ ያንን ወደ ችለተኝነት ቀይረው ኒካህን አውርድ ስትለኝ ያልኳት እኔ ምንድን ነው ኢትዮጵያ ኒካ አለሽ እያሉ ነው። ኢትዮጵያ ኒካ ካለሽ እኮ ሁለት ኒካ አይኖርም አልኳት። እንደዛ ነው ያልኳት እኔ ማለት ነው። እንደዛ ስላት ምንድን ነው የተፈጠረው? እሷም አዎን ብላ ከ20 record በላይ አደረገችልኝ። እኔም እንግዲህ ወንድ ልጅ ነኝ አንድ
ይኸውልህ አሁን ወሬ እንደ ይሄ ቅድም ስለነገርከኝ ተደጋጋሚ እየሆነ ነው። ቢላል፣ እሱ አንተ አንዳንዴ እንዴት መሰለ፣ አንዳንዴ ማሸነፍም መሸነፍም አለ። ገባህ? ሴት ልጅ ወላሂ ላዚም ትንሽ ነገር ይበቃል። ውዷ ባለቤቴ አፉ በይኝ ብለህ የልጄ እናት ነሽ። በወቅቱ እኔም አንዳንድ ነገር አጉድያለሁ። ወላሂ ይሄን ይሄን ነገር ማድረግ የለብኝም ነበር፣ ይሄ ይሄ ነበር መሆን ነበር ብለህ ይቅርታ አርግልኝ ብለህ ግንባሯ ብሰማት ወላሂ ሁሉ ነገር ረስታ እሷም እኔ እንደተረዳሁት ከሆነ ብዙ ነገር እኔ እንደነገረችኝ በጣም ስለምትወድ ስለነበረ የደወልክ ስላልጠየካት ያ ነገር ውስጧን በጣም ጎድቷት ነበር። ሀቂቃ ለመናገር አንተ ሳትመጣ ትናንትና live እዚህ ላይ እያወራን በጣም እንደምትወድህ ስለነበረ ውስጧ በጣም ተጎድቶ ነበር። በጣም እንዳዘነች እንደዛ እርጉዝ ሆና ብዙም እየጠየካት ስላልነበረ ያንን ነገር ውስጧ በጣም ከፍቷት ነበር እና በዛ የተነሳ ነው። እና እኔ ደግሞ አሁን ልጁ እንግዲህ ሌላ ቪዲዮ ተልኮልኝ ቆይ ላሰማ አንዴ፣ ኒካህ የለኝም ብለዋል። ቆይ።
ወንድሜን አዳምጬው እናንተም
ቆይ።
ሳውዲ ሄዳለች።
እሺ፣ ስዑዲ ከሄደች ስንት ወሯ ነው? ስንት አመቷ ነው?
8 አመት፣ 8 አመት።
እሺ፣ 8 አመት ስዑዲ ከመጣች አንተ አግብተሃት ትዳር ላይ ስንት ጊዜ ቆያችሁ?
3 አመት ቆይቻለሁ። 3 አመት ነው ቆየሁት። ሳውዲ 3 አመት፣ ሳውዲ አንድ አመት ከምናምን ቆይቻለሁ። በቃ 4 አመት ከምናምን በቃ በኒካ ነው የሄደችው። ከዛ በኋላ ማግባት ፈልጋለሁ፣ ልጅ መውለድ ፈልጋለሁ ካለ ስታኝ ስለኝ እኔ ደግሞ መጫን አልፈልግም። እኔ የተወለድኩበት ወይም ያለበት ባህሪ የልጅ እንዲህ ከራስሽ ከመጣ ከእኔ ወሰደችብኝ ነገር የለም፣ የወሰድኩባት ነገር የለም። ወንድሟን ጠርቼ ሀሰን ይባላል።
ወንድሟን ጠርቼ ዝቂ ላይ ሻይ ምናምን እዛ ቤት አለ፣ ጠርቼ ሰው ባለበት ነው live ቀጥታ በቪዲዮ ፈተዋት። ከፈታዋት 6 ዓመት ነው ይህ sister። ይህንንም ለልጁ አስረድቼዋለሁ። እኔ comment ማታ live ሙዬ ጋ ገብቼ 150 comment ጽፌያለሁ። ደርሶት ሆናል። Record ም ተልኳል። እንዲህ ተጨንቀሽ ለሴቶች እንዲህ ስትሆኝ።
ስለዚህ ትናንትና እሱም መጥቶ ነበር እያለ ነበር። እኔ አላየሁትም። ስለዚህ ኒካህ የላትም እች ልጅ። በቃ ይሄ የሆነች ልጅ ናች የላከችልኝ።
አሁን የላትም ከተባለ ማለት ነው። እኔ ልጅቱን ይቅርታ አድርግላት በቃ እንደዚህ ነው ወልድ ያህል የምትሉኝ ከሆነ ማለት ነው እኔ ይቅርታ አድርግላታለሁ። ግን ከቤተሰቦቿም አንዴ ብትደውዬ የእሷን አይነት መልስ ስለሆነ የሰጡኝ እንደ አዲስ ይቅርታ አድርግላት አብረሃን ኖር ወልድ ያልሃል የምትሉኝ ከሆነ እኔ አሁን ዝም ብዬ በዛ አይደለም የምሄደው፣ እንደ አዲስ ኒካ ግዴታ ነው። ለመሰለ ከቤተሰቦቿም አንደበት ይኸው ነው የቤተሰቦቹ የእሱን ቁጥር የሰጡኝ እንደውም ከቤተሰቦቿ ነው። እና ከዛም ቤተሰቦቿም አንደበት ይሄ ነገር ስላለ እንደ አዲስ ካልክ አንተ እንደ ሙስሊም አብረህ መሆን አለብህ። ልጅህ ነው። እሷ ፍላጎቷ ካለ መጀመሪያ ፍላጎቷ እሷ ሊኖር ይገባል። ሴት ልጅ ናት። ይሄ ህይወት ያስደስተኛል፣ ችግር የለም የሚስተካከልልኝ የምትል ከሆነ እሷ ፈቃደኝነት ካለ እንደ አዲስ አንተ እንደ ወንድም ሆነህ ነግጧት እኔ በዳይ ከሆንኩኝ አንተ ከእሷ ጎን ልቆም እንደ አንድ ሙስሊም ማለት ነው። እንደ አዲስ ሀቅን ተከትለን ነገ ጧት እኔም እንዳልጠየቅብህ የውመል ቂያማ በቃ እንደዛ ነው እኔ የምፈልገው ማለት ነው። እንጂ እኮ ለእኔ እኮ ይሄ
አዎ ቆይ ይሄ እኮ ይኸውልህ አሁን ልጁ ያኛው ልጅ እንግዲህ እኔ ኒካህ የለውም ማለት አንተ ያገባት ኒካህ ካወረደች በኋላ ነው። አሁን እቺ ልጅ ሀላል ሚስት ናት። አንተ ደግሞ አልፈታኋትም ማለት እኔ አልፈታኋትም ፈትቻታለሁም አላልኩም ብለሃል ትናንትና ይሄ ነገር ጠይቄ። ስለዚህ አሁን ቤተሰቡ እሷ ጋር መደወሉ ምናምን ምናምን ኒካህም እንደ አዲስ ማሰር አያስፈልጋቸውም። ኒካህ ለምን አንተ ኒካህ አልፈረሰም። ኒካህን እስካላወረድክ ድረስ ኒካህ አልፈረሰም። ለምንድን ነው እንደ አዲስ እንደገና ኒካህ ማሰር ያስፈልጋል ብዬ አላስብም። እሷን አንዴ ላናግራት፣ እሷን የምጠይቃት ጥያቄ አለ። ሀዋ አንቺ የሚረብሽሽ ሌላ ነገር የለም። ይሄ ነገር ይሄ ብቻ ነው አይደል? አንቺ የሚረብሽሽ ከዚህ ውጭ ሌላ የለም አይደል?
ነው የሚረብሸኝ።
እ?
ይሄ ነገር ነው የረበሸኝ እኔ።
በቃ እሱ አሁን okay በቃ ሀዋ
ግን እሱ ደስተኛ ካልሆነ ማለት ነው እሱ ማስገደድ አይቻልም። ገባህ አይደለ? እዚህ ጋር ፈልጎ እንጂ በግዳጅ የለበትም።
አይደለም አንቺ አሁን ቆይ እሱን ተይው፣ እሱን እኔ እጠይቀዋለሁ።
እንዲገደድ
እሱን መጠየቅ እኔ እጠይቀዋለሁ። እኔ አሁን አንቺ ልጠይቅሽ ሀዋ፣ አንቺ ከልጅሽ አባት ጋር ከልጅሽ ጋር አብረሽ ለመኖር ፍላጎት አለሽ? እኔን እያየሽኝ ወደዛ አትይ፣ እሱን አትይ፣ እኔ አዎ።
ሲጀመሩ ማለት ነው ሁሉ እየበደለኝ እንኳ ማለት ነው እኔ እሱ ነው ያኔ ወይ ጥቅም ፍለጋ አይደለም አፈቅረዋለሁ። አሁንም እንደዚህ እያለ እንደዚህ እንኳ እየተበዳደርን ማለት ነው እኔ ከእሱ ጋር አልኖርም አላፈቅረህም አንድ ቀን ብዬው አላውቅም። ሳይደውልልኝ እንኳን እያልደወለልኝ ቀን እኔ አንድ ቀን እሱና እሱ ሲጀምር ይበድለኛል እንደዚህ ያደርገኛል ብዬ አስቤም አላውቅም። በንጹህ ልቤ ነው የቀረብኩት። ገባህ? እዚህ ጋር ይሄ ልጅ ስላለ ብቻ አይደለም ከእሱ ጋር ልቀጥል የምለው፣ ልጁም ባይኖር እኔ ስለማፈቅረው ስለምወደው አብሬ መኖር እፈልጋለሁ። ግን እሱ ካልፈለገ ደግሞ በግዳጅ የሚሆን ነገር የለም። እንዲገደድ አልፈልግም።
ማሻአላ ማሻአላ ጎበዝ። ስለዚህ እኔ ሙቤ ለልጃችን ብዬ ሳይሆን እወደዋለሁ፣ አፈቅረዋለሁ የልጅ አባት ብቻ ስላልሆነ፣ ስለዚህ እሱ ከፈለገ ከእሱ ጋር ለመኖር እኔ ከእሱ ጋር ብኖር አብሬ በፍላጎቱ እሱም ደስ እያለው እኔም ደስተኛ ነኝ ነው የምትይው። ሳህ ይሄ ነው።
ካልፈለገ ግን መገደድ የለበትም።
አላስገድደውም።
አንድ ሰው
ግን አንቺ ግን ትፈልጊያለሽ።
እፈልጋለሁ።
በቃሽ። አሁን ቢላል ለቢላል ስጪው። ለቢላል ቢላል አሁን እኔ አንተ በግልጽ እጠይቅሃለሁ። በግልጽ ቢላል መቼም የተወሰነ ጊዜ ያው እሷም አረብ ቤት እያለች የተወሰነ ጊዜ ተለያይታችሁ አንተም ለብቻ ነበርክ፣ እሷም ለብቻዋ ነበረች። እሷም ያኔ ከዛ ሆስፒታል እስር ቤትም የተወሰነ ጊዜ አንተ ለብቻ ነበርክ። እንደው ግልጽ ጥያቄ እኔ በውስጥም አልጠይቅም። ይሄ ጥያቄ እዚህ ጋር ነው የምጠይቅህ፣ እሷ ባለችበት። አንተ ቢላል ከእሷ ጋር ከተለያያችሁ በኋላ ድንገት የተዋወቀው ሰው አለ፣ ሌላ ሰው ድንገት በህይወት አዲስ ሰው የታወቀ ሰው አለ። እሷ በቃ የልጄ እናት ስለሆነች ነው ወይንም ሌላ አዲስ ነገር ካለ አለ፣ ከሌለ የለም ብለህ ግልጹን ንገረኝ።
ላላ እኔ እንደዚህ አይነት ሰው አይደለም። ለእሷ ሞራል ከምንም በላይ ነው የምጨነቀው። የተፈጠረ ያን ነገር እንኳን ሲፈጠር እንደዚህ አይነት ሰው አይደለሁም። እኔ እንደዚህ አይነት ውስጥም ገብቼም አላቅምም። ደግሞ እንደዚህ አይነት ሰው ነው ቢላል የሚል ካለ እንግዲህ ከሚዲያ በላይ ምንም የለም። የዓለም ሕዝብ በሚመለከትበት ቢላል እንደዚህ አድርጎ፣ ቢላል እንደዚህ ብሎኝ፣ ቢላል ሸውዶኝ የሚል ሰው ካለ መጥቶ እንግዲህ እኔ እዚህ ቃል ለመስጠት ዝግጁ ነኝ።
እሺ፣ አሁን እንግዲህ ቢላል እሷ እያለች ያለችው ሙቤ እኔ ቢላል ከሱ ልጅ ስለወለድኩ ብቻ ስለሆነ ብቻ አይደለም፣ ቢላል እኔ ወደዋለሁ፣ አፈቅረዋለሁ። እሱ ፍላጎት ካለው ከሱ ጋር አብሬ ለመኖር እፈልጋለሁ። ግን ፍላጎት ካለው ምንም ሰው እንዲያስገድደውም እንዲገደድም አልፈልግም። አንተስ ለእሷ ምን አይነት ስሜት ነው ያለ? ግልጽ ሆነ ተናገር።
እኔ እኮ በግልጽ እኮ ነገርኩህ ሙቤ። እኔ ምንድነው ችግሩ? ይሄ ነገር ብቻ ኒካኛ ያስፈልገናል። ለምንድነው ቤተሰቦቿም አላት ብለዋል። አሁን ፈትቻለሁ ቢልም አዝኖ ኒካ ብቻ መስተካከል አለበት። እኔ እሷ ጋር ለመኖር ፍላጎት ከሆነ ልጅ ይዛ ማለት ነው እሷን ገፍቼ የምሄድበት ምንም አይነት ሞራል የለኝም እኔ ማለት ነው። አሁን ከሰዓት ልሞት እችላለሁኝ። እኔ ላልኖር ስለምችል እኔ እሷን ተጋፍቼ እንደዚህ ቅዋ አለኝ ብዬ የምሄድበት ነገር የለኝም ማለት ነው። ከቤተሰቦቿም እሷ ኒካ አላት ስላሉኝ አሁን ሀሳብ አይቀየርም። ዲን ዲን ነው። ዲን እስላም ዲን እስላም ነው። ነገ ጧት ከፍቅር በስተጀርባ ጀሃነም አለ። ይሄ ነገር ግዴታ ነው ማለት ነው። ኒካ ግዴታ ነው። እኛ አሁን ያስፈልገናል እያልኩ ያለሁት እንጂ እኮ እኔ ራሴን እኮ እንደዚህ አድርጌ ዝቅ አድርጌ ነው የምናገረው። ለምንድን ነው ኒካ ደግሞ ችግር የለውም። አላህ ያፈቀደውን ነገር ማድረግ የሚከብድብን ነገር የለውም። የሚያስፈልገን ነገር የለውም። እሱን ለማድረግ ነው እኔ።
Okay። እንጂ አንተም ራሱ ከእሷ ጋር ለመኖር ከልጅ እናት ጋር አብረህ ለመኖር ትፈልጋለህ፣ ፍላጎቱ አለ።
እኔ እኮ ድሮም እኮ እኔ እርቂያት አላውቅም። እሷ እርጉዝ ስለነበረች ያው በእናቶቻችን እናየዋል። ትቦልከኛለች፣ ምን ትለኛለች፣ ትንሽ ሰበብ ትፈልጋለች፣ በቃ ስለምትበሳጫ ሳደውልኝ እንደዚህ አይነት ነገር እኔም ስራ ስለሚበዛብኝ እንደዚህ አይነት ነገር ነው እንጂ የሚያራርቁን እኔ ሰውን ለመበደል ያን ያህል ዝግጁ አይደለሁም። የራኳትን ምክንያት ያን ችግር ሲፈጠር ነው። ደጋግሜ ማውራት አይጠበቅብኝም። በዛ ምክንያት ነው።
እሺ okay። አሁን እኔ አንድ ነገር ምለው ምንድን ነው፣ የእሷ ቤተሰቦች ሀዋ የአንቺ ቤተሰብ ያለው እኔ አንቺ እንደነገርሽኝ ቤተሰብ እንደሌለሽ ነው። ሀዋ ማን ነው የአንቺን ቤተሰብ እያለ ያለው? ማን አለ? ማን ኒካ እያላት ነው ኒካ አሰረች ብሎ የተናገረው ማን ነው?
የወንድሜ ሚስትና እህቴ ናቸው። እኔ ቤተሰብ ሌላ ቤተሰብ የለኝም።
እሺ የወንድምሽ ሚስት ነው እንደዛ ያለችው? የወንድሟ ሚስት ነው እንደዛ ብላ ያለችው?
እንዳያወርደው ካሜራ ልጁን ካሜራ አታስገባው፣ እንዳያወርደው ልጁን።
ችግር የለም። አይ አብረው ከሆነ ችግር የለም። አብረው ከሆነ እናትና አባት ካሉ ችግር የለም። እሺ ምንድን ነው ማን ነው እንደዛ ላንተ ያለ? የእሷ ቤተሰብ ነው ያልከው ማን ነው? የትኛው ቤተሰብ?
የወንድሟ ሚስት ናት፣ እሷ ናት። ያው ወንድሟን በሰዓቱ ላይ ሞቷል። እኔ ወንድሟ ሲሞት ወንድም እንዳላት ሳቅ ምንድን ነው ያደረኩት? ከሼክ ሰይድ ገብቼ ጠየቅኩ ፈትዋ ማለት ነው። ከዛ እንዲህ እንዲህ ነበር ተፈጥሮ ነበር። እሷም ወንድሟ ጋር መግባባት ስላልቻሉ እንዲህ ወንድም እያላት ትልቅ ወንድም እያላት ኒካ ስሬ ነበር እንዴት ይታያል ብዬ ስጠይቅ አይ ወንድሟ ኑሮም አሁን አውቀህ ወንድሟ ቢኖርም ኒካ እንደ አዲስ ይጀደድ ስለሆነ የሚባለው ምንም የሚፈጠር ነገር የለ። ወንድሟ ስለሞተ ያው ነው፣ ምንም የሚቀየር ነገር የለም። ሚስትህ ሚስትህ ናት ብሎ መለሱልኝ ማለት ነው። ከዛ ቀጣይ ይሄ ነገር ሲፈጠር የወንድሟ ሚስት ስጠይቃት አዎ እንደዚህ እንደዚህ ነው፣ ልጁ እኛ ጋር ነው ቤተሰብ ሆኖ የሚኖረው እናወራል ብላ ቁጥሩን ላኩልኝ ማለት ነው። ከዛ አጋጣሚው ይህን ነው። እንደ አዲስ ያው እንደኔ ከሆነ ከእናንተ ባላቅም ኒካ እንትን ማለት አለበት ብዬ አስባለሁ።
Okay እሺ፣ የወንድምየው ሚስት አለች መሰለኝ እኔ ጋር ቁጥሯ ብዙ ጊዜ ትደውላ እኔ ጋር ደውላልኛለች። እሷ ናት እንግዲህ ለአንተ ኒካህ የላትም ያለች አይደል?
ላ ኒካ ልጅ እሷ ኒካህ አላት። የባሏን ቁጥር ደግሞ አናገር ስለሞተ ወንድሟ እሱ ጋር ወሬ ካላቸው የግል አላቅም እንጂ ወንድሟ ሞቷል። አሁን አላህ ይማረውና እሱን ብላ ቁጥሩን ላከች ማለት ነው።
የልጁን
የልጁን።
ከዛን በኋላ ነው እሷን የጠየኳት ማለት ነው፣ ሀዋን የጠየኳት ማለት ነው።
ልጅቷ ስሟ ማን ነው?
ሉባቤ።
ሉባቤ። Okay። ችግሩ እነሱ ጋር ኔትወርክ ሳውዲ አይሰራም። ቆይ በእንትን እንደውላት።
ላላ ኢትዮጵያ ናቸው። ኢትዮጵያ ናት።
ኢትዮጵያ ናት እንዴ?
እነዚህ ብለህ አንተ በእኔም ጎን ሆነው በእሷም ጎን ሆነው ለአንተ በውስጥ የሚመጡት ዝም ብለው ነገር አማሽ ናቸው እንጂ ከምንም የሌሉ ናቸው ማለት ነው።
ይችኛዋ ኢትዮጵያ ነው ያለችው?
ያቺ ኢትዮጵያ ናት። አዎ።
Okay፣ እኔ እኮ እዚህ ያለችው መስሎኛል። Okay፣ ያ ግን የሳውዲ
እዚህ ያሉት ዝም ብለው ነው እዚህ ያሉት ማለት ነው። ሁሉም በእኔም በኩል ነው የሚመጡት ዝም ብለው ነው።
Okay እሺ፣ በቃ አሁን ይኸውልህ፣ አሁን እኔ ልንገርህ፣ አንድ ነገር ልንገርህ። ምንድን ነው የምልህ፣ እኔ እሷን እኔ ደውዬ አናግራታለሁ። ችግር የለውም፣ በውስጥ እናናግራታለን። እኔ ግን ኒካህ እያለህ አዲስ ኒካህ ማሰር አለብህ ብዬ አላስብም። ጠላቅ እስካልሰጣህ ድረስ ሚስትህ ናት፣ ባለቤትህ ናት።
እኔ እኮ ከእኔ የምታውቁት እኮ እናንተ ናችሁ። አለ የምትሉ ከሆነ አሁን ፈትቻለሁ አለ እሱ አይደለ? በሰዓቱ ላይ በዛን ሰዓት 6 ወር በፊት አላም እንደዛ አላለም። አሁን ካለ እኮ ወረደ። እኔ ኒካው አሁን ካለ አውርጃለሁ ካለ
ከ6 ወር በፊት አይደለም፣ ከ6 ወር በፊት ለአንተ እኔ አልፈታኋትም ብሎሃል? ሰምተሃል?
ብሎኛል። አዎ።
ለአንተ እንደዛ ብሎሃል? አፍ አውጥቶ?
ብሎኛል። አዎ። እንደውም እሱ ብሎኛል እንደዛ ማለት ነው።
ልጁ እንደዛ ብሎሃል?
ጓደኛዬም ደውሎ አናግሯል ብሎኛል እኮ። ይሄ እኮ ስላለ እኮ ነው ችግሩ። አሁን እንግዲህ ሀሳባቸውን ቀይረው አሰብ እንግዲህ እንደዛ ሲመጣ ሀሳቡን ቀይሮም ቢመጣ እኔ የምፈልገው እኔ ካለመኖሯ ነው አይደለ? ፈትቻታለሁ ካለ ፈትቻታለሁ ነው። ከዚህም መሀል እሷ እዛም እዚህም መጎዳት የለባትም። ፈትቻታለሁ ካለ ፈትቻታለሁ ነው። እና እናንተ ወንድም ሆናችሁ ኒካ ማሳሰር ትችላላችሁ፣ እሷም ማለት ነው።
አይደለም፣ አንተ እኮ already ኒካህ አስረሃል። ለምንድን ነው እንደገና ኒካህ ማሰር የሚያስፈልገው? እኮ ነው እኔ እኮ ግራ የገባኝ።
ኒካ ካለ በቃ ኒካ አለ ካላችሁ እውቀቱ ያላችሁ ከኔ እናንተ ናችሁ ማለት ነው። አለ ካላችሁ አለ።
እሷ እኮ እኔ ከአንተ ጋር ሳትጋባ በፊት ኒካውን አውርዳ ከዚህ በፊት የነበራት ኒካ ተፋታ ነው አንተን ያገባች እያለች ነው።
እኔ እኮ ምንም
ሀዋ ስጭኝ ስጠኝ እንደዛ። ሀዋ አንቺ እንግዲህ ሙስሊም ነሽ፣ እንደው በአላህ በይ፣ እኔ ወላሂ ቢላልን ሳላጋባው በፊት ኒካህ የለኝም። ኒካዬን አውርጄ ከመጀመሪያ ከነበረው ባለቤቴ ጋር ያ የነገርሽኝ አንቺና እህትሽን ሲያሳድግልሽ ሲያስተምርሽ የነበረው ካሊድ ባለፈው ማጫወትሽኝ ነበር። እሱን ኒካህ አውርደሽ ነው አይደለም ከቢላል ጋር ኒካህ ያሰራችሁት?
እኔ ቁርአን ከፈለጋችሁ አምጡና ምልላችኋለሁ። እኔ በኒካህ ላይ ኒካህ አላደረኩም። ካሊድ የዛሬ 6 ዓመት ነው መውለድ እፈልጋለሁ ኒካህ አውርድልኝ ብዬ ያስወረድኩት። ግን በኋላ ላይ መጥተው ጅብርቅርቅርቅር አወጡት። እኔ ቁርአን ካመጣችሁ እምልላችኋለሁ። እኔ ካሊድ ላይ ኒካህ የለኝም። የዛሬ 6 ዓመት ነው ኒካህ የወረደው።
እሺ አንቺ ደግሞ ከቢላል ጋር መች ነው ኒካህ ያሰራችሁት?
የዛሬ አመታችን በስ በቃ።
Okay አመታችሁ። ስለዚህ አሁን ከአንቺ ጋር ቢላል ያሰራችሁት ኒካህ ትክክል ኒካህ ነው ብዬ አይደለ? ስለዚህ ኒካህ በድጋሚ ኒካህ አያስፈልግም። እኔ አንዳንድ voice ኦች ሰምቻለሁ። ያኔም አንቺም እርጉዝ ነበር፣ እሱም ልኮልኛል። ስለዚህ ኢንሻአላህ አንቺም በንዴት ላይ ሆነሽ ነው እንደዛ ብለሽ የተናገርሽው። Okay እንደዛ ብዬ ነው እኔ የማስበው። እንደዛም ነው በወቅቱ እርጉዝም ስለነበርሽ ሆርሞናም ይቀየራል የሰው ልጅ እና ለቢላል ስጭኝ። አሁን ቢላል ስማኝ ሀቢቢ አዳምጠኝ። እች ልጅ ኒካህ ከአንተ ጋር ኒካህ እያላት አይደለም ኒካህ ያሰረችው፣ በቁርአን እምላለሁ ወላሂ እያለች ነው። በቃ ስለዚህ እዚህ ጋር አላህ ሻሂድ ነው። እንግዲህ እች ልጅ ኒካህ የላትም። ኒካህ አስረሃል ከ10 ወር በፊት፣ ከዛ በፊት ከ6 ዓመት በፊት ነው ኒካህን ያወረድኩት። ከእሱ ጋር የነበረኝ ኒካህ አውርጄ ልጅ አግብቼ ልጅ መውለድ ስለምፈልግ ኒካህን አውርድልኝ ስለው ኒካህን አውርዶልኛል ብላለች። ስለዚህ ባለቤት ናት። በድጋሚ ኒካህ ማሰሪያ የለብህም። በቃ በኒካህ ላይ ኒካህ እያለ ኒካህ እንደ አዲስ አታስርም። በመሀላችሁ እሷ እርጉዝ ነበረች። በንዴት አንዳንድ ነገር ተናግርሃለች። አንተም ውስጥህን ሸይጣን ወስውሶ አንዳንድ ነገር ብልሃታል። አንተ ወንድ ልጅ ነህ። እዚህ ምን ትላታለህ? ማለሽ እኔም በንዴት አንዳንድ ነገር ተናግሬሽ ከሆነ አፉ በይኝ ይቅርታ አድርግልኝ በላት። አረ copy link አድርጎ ያጀማ እያዘን ነው ሊጥለን ነው። Copy link አድርጎ ያጀማ፣ copy link አድርጎ ያጀማ ሊጥለን ነው። ማለሽ ሀቢቢ እንግዲህ ወንድ ልጅ ነህ አንተ ማለሽ። ስለዚህ ይቅርታ አድርግልኝ አፉ በይኝ፣ በንዴትም በማይሆንም ቢሆን የሆነ ነገር አስቀይምሽ ይሆናል ብለህ አንተ እንደዛ በላት።
ስልክ እየደወሉበት አያችሁ። ልክ እኛ ጥሩ ሰዓት ላይ እንጃ። አንዳንድ ሰዎች ሆን ብላችሁ ነው ስልክ የምትደውሉት። ሰምተኛል ያልኩህ ቢላል ልድገምልህ።
ላ ስልኩ የኔ አይደለም፣ የኔ አይደለም፣ የኔ በእኔ account አይደለም፣ በሌላ።
አሃ okay። ያልኩህን ሰምተኛል ወይ ልድገመው?
ችግር የለው፣ እየሰማሁ ነው። ችግር የለውም። እኔ ችግር የለብኝም።
በቃ።
ኧረ ሰምቻለሁ።
ስለዚህ ሀዋ እኔ ከዚህ በፊት እንደዛ ያልኩሽ ኒካህ እያለሽ ከኔ ጋር ኒካህ ያሰርሽ መስሎኝ እንደዛ ነው፣ በንዴት ነው አንዳንድ ነገር እንደዛ የተናገርኩት። እኔንም አፉ በይኝ፣ ይቅርታ አድርጊልኝ። እኔ ኢንሻአላህ በዚህ ጉዳይ ላይ ከአሁን በኋላ አያጨቃጭቀንም በላትና ይቅርታ በላትና ግንባሯን ሳማት። እሺ በለኝ። እኔ ሁለታችሁም ደስተኛ እንድትሆን የምትፈልገው እሷ ትወድሃለች።
እንደዛ የሚሆነው አንተ ውስጡን ከጨረስን በኋላ ነው። እኔ ይቅርታ ለማድረግ ማለት ነው ከምንም በላይ እኔ ልቤ ክፍት ነው ሙቤ።
እሺ።
ይቅርታ ለማድረግ ከምንም በላይ እኔ ልቤ ክፍት ነው፣ ችግር የለብኝም። ነገር ግን አሁን ይሄ የሚባለው ቃላት እኔ ውስጥ አይቀበልም። የማይቀበልበት ምክንያት ለምንድን ነው? መጀመሪያ ሳገባት ስታገቢው ባላግብተሽ እንደምታውቂ ነው የሚያውቀው ምንድን ነው ብለህ ንገራት እስኪ ጠይቃት። ይሄ እንትን ኒካ ደግሞ በመረዳዳት ምናምን የሚሆን ነገር አይደለም። ኒካ ኒካ ነው ማለት ነው። መጀመሪያ እኔ አግብታም እንደማታውቅ ሁላ ነው የማውቀው አይደል እንዴ? አሁን ደግሞ ይህን ነገር ነገ ጧት ጣጣ እንዲያመጣብኝ ነው።
አይደለም። አሁን አንተ
እኔ አብድ ያለው ነገ ጧት ተነስታ አሁን እንደዚህ ነው። አሁን ነገ ጧት ተነስታ በበፊት ባል የለኝም እንዳለች ነገ ጧት ተነስታ አሁን ኒካ እኔ አለኝ የዛን ሰዓት ዝም ብዬ ነው ብትለኝ ይች ልጅ በጣም ለኔ ከባድ ነው። አላህ ጋር ሁል ጊዜ እንዴት አላህ መኖር የለብኝም።
ስለዚህ
አንተ እና እኔ በውስጥ እንጨርሰው ይሄን ነገር ማለት ነው። አሁንም ካልክ ደግሞ እኔ ችግር የለውም አንተ ይሄን ነገር ችግር አያመጣብህም። በቃ እሱ እኔ እኮ አሁን ፈትቻለሁ ካለ በቂ ነው ለኔ ማለት ነው። ግን አሁን መጀደድ የለብህም ችግር የለውም ካላችሁ እሺ ችግር የለውም።
እሷ እኮ ማለት በቁርአን እምላለሁ አለች። በቁርአን እምላለሁ።
መጀመሪያም እኮ እንደዚህ ተማምለናል እኮ አግብታ እንደማታውቅ ቤተሰብ እንደሌለ ሁለተኛ እንዳይፈጠር እኔ እያወቅኩኝ እናንተ ተረድታችሁ ሊሆን ይችላል። ሁለተኛ እንዳይፈጠር አላህ ጋር እንዳልጣላ ነው እንጂ እኔ ችግር የለም እናንተ ካላችሁ ይሄ ነገር ካለች ልጅቷ አለች አንተ አትጠየቅበትም እሷ የለኝም ካለች ችግር የለውም ካላችሁ መርሃባ ችግር የለብኝም።
እሺ ቆይ እስኪ አሁን እዚህ ጋር አፉ በለኝና አንዴ ጠብቀኝ፣ አንዴ ብቻ ጠብቀኝ።
መርሃባሽ።
ነገሮች አንዳንዴ እኔ በምን አይነት መንገድ እንደማስረዳ እኔ ትንሽ እንትን እየሆነ ስለሆነ ቆይ አንዴ።
አሁን በኋላ እኔ ሀሳብ አልሰጥህም። ሀሳቤን ሰጠሁኝ። አንተ በሚያስደስትህ መልኩ አስረዳኝ፣ እረዳለሁ። መርሃባ ነው የምለው። ከኔ የተሻላችሁ እንጂ እናንተ እኔ ጋር እኮ እኩል አይደላችሁም ማለት ነው። ሀሳባችሁን ለመቀበል ዝግጁ ነኝ። ችግር የለብኝም።
አንዴ ጠብቀኝ። ፈትዋ እንግዲህ ኡስታዞች ይምጡና እነሱ ይንገሩ። እኔ ፈትዋም ለመስጠት ሳይሆን tap tap እያደረግን ጀማ share አድርግቻለሁ። ጠብቀኝ። እኔ እንግዲህ ኒካህ ትክክል ብዬ ነው እንትን የምለው። እኔ ፈትዋ ለመስጠት ብዬ አይደለም፣ ኡስታዝ አይደለሁም። ግን